New Age movement ላይ ያለህ የ self help book ሻጩ፣ ሃይማኖት ተቋማት ላይ ያለህም ነጋዴው ምናምን ይነግድብሃል። እንግዲህ የመሆን ጥያቄ አይደል ያለብህ? መሆን ይሄ ነው ይልሃል። እንዲህ ነው የምትሆነው ይልሃል። እንዲህ ነው የሆንከው ይልሃል። እንዲህ ነህ ይልሃል። ጥያቄ ያለብህ መልስ ትገዛለህ። ሻጩ ብዙ ነው። ምን ሆኖ እዚህ ጋር ቁጭ ያለው ለምን ስላለው ነው። ለምኑ ምንድን ነው? ይሄንን PC የመሸከም፣ መጽሐፎች ከኋላ መጽሐፎችን የመያዝ ለምን ስላለው ነው። ምን ሆኖ ቁጭ አይልም ነበር ለምን ባይኖረው ኖሮ። Chemical theory መጣ። በዛ ለ pharmacological company ዎች perpetually consume እንድታረግ፣ የ consumerism ሀሳብ perpetually consume እንድታረጋቸው የመጣ ሀሳብ ለዛ ዳረገህ ማለት ነው። እሺ፣ እንዴት ናችሁ? የአሪስቶትል መጽሐፍ The Philosophy of Aristotle የምትልንና የአሪስቶትልን የወደድኳት የሆነውን part በጣም በአጭር አጭር ቪዲዮ ነው የምሰራላችሁ። እሱንና ከ Eastern philosophy ጋር ትንሽ comparison ሰርቼ እዘጋለሁ። በጣም አጭር ቪዲዮ። So እቺ መጽሐፍ አለች፣ recommend አደርጋችኋለሁ። The Philosophy of Aristotle። አሪስቶትል አንዱ ከምወዳቸው ሰዎች ውስጥ አሳቢያን philosopher ነው። እኔ በተለይ በደንብ የማዘወትረው፣ ምንም ላያደርግላችሁ ይችላል፣ ግን ዝም ብለን ለመንደርደር ያህል የነ ፕሌቶን የነ ሶቅራጥስን በመጽሐፍ ደረጃም በደንብ የማነባቸው እነሱ ናቸው። ሶቅራጥስ እንደምታውቁት መጽሐፍ የለውም፣ አልጻፈም። እዛ ግሪክ ላይ ሲሰብክ ነበር እንጂ የእሱን philosophy ያስቀመጠልን ከብዙ አይነት ይሄ dialogue እየሰራ fictional የሆነ character ጋር እያጨዋወተ ያስነበበን ፕሌቶ ነው። በቃ ይህም ብለን እንግባ። ስለዚህ ፕሌቶ የሶቅራጥስንም ጽፏል፣ የራሱን philosophy። Even የፕሌቶ አሁን freestyle ም አይደለም፣ የመጣልኝን ሀሳብ ላውራ። የፕሌቶ influence ቀላል አይደለም። Even Neoplatonism ተብሎ በዛ የ Western በተለይ Christianity ው foundation ኑን ያደረገበት ነው እና በጣም ደስ ይለኛል። ለምሳሌ ይሄ Christianity በተለይ ይሄ Orthodox Christianity፣ Eastern Orthodox Christianity ተጋብቷል ይባላል እና ተጋብቷል ይባላል። የ church fathers በሰዓቱ የነበሩ የ touch አለባቸው የ Neoplatonism፣ የፕሌቶ ማለት ነው። Neoplatonism ማለት directly የፕሌቶ ሲሆን ስሙ indicate ያደርጋቸዋል obviously፣ ግን ያው found እንትኑ ፕሌቶ ነው core ኡ አይደለም። So Neoplatonism ቀላል አይደለም። Even አሁን lecture አለ ጆን ቬቪኪ፣ በጣም recommend አደርጋችኋለሁ። Clinical psychologist ነው እና እሱ ጆን ቬቪኪ በደንብ ስለ Neoplatonist ነው ማለት እንችላለን። ቆንጆ ቆንጆ lecture ኦች አሉት። So በደንብ ከሚመቹኝ ሰዎች አንዱ ስለሆነ ነው ፕሌቶ ጠቀስ አድርጌ። ስለዚህ አሪስቶትልን እቺ መጽሐፍ ላይ ዝም ብለን ስናይ የሆነ መጽሐፍ የሆነች part ላይ famous በፍልስፍናው ዓለም ላይ የምናውቃት argument ን ያነሳል። Philosophy ውስጥ ለሌለ ሰው silly የሆነ argument ሊመስል የሚችል ምን ይላል? የሆነ ጫካ ውስጥ ዛፍ ቢወድቅ፣ የሆነ ጫካ ውስጥ ዛፍ ቢወድቅ ድምፅ ያወጣል፣ ጩኸት ያወጣል የምትል ማለት ነው። እቺ philosophical premise ብቻ ሳትሆን scientifical የሆነችን premise ናት። Scientific premise ም ናት። ድምፅ ያወጣል። ማንም ተመልካች በሌለበት፣ observer በሌለበት፣ ሰሚ በሌለበት ዛፍ፣ ግብዳ ዛፍ ጫካ ውስጥ ቢወድቅ ድምፅ ያወጣል። Okay, so የፕሌቶ ምንድን ነው? በአጭሩ ወደዛ ስንገባ ፕሌቶ observer እዛ ጋር ከሌለ ድምፅ ስንል judgment ነው ድምፅ። ፕሌቶ አልኩኝ፣ ስለ አሪስቶትል ነው እያወራ ያለሁት። ድምፅ judgment ነው። ድምፅ እዛው ድምፅ አውጪው ላይ ያለ ነገር አይደለም። እዛ wavelength ነው ያለው። ስለዚህ ያን wavelength label የሚሰጠው መቼም observer ኡ ነው። Labeling ኡ ከሚወጣው አካል ላይ የለም። ስለዚህ ብቻውን የቆመ ነገር የለም። ጩኸት ራሱ፣ የዛፉ ጩኸት ራሱ ዛፉ ላይ ያለ ነገር አይደለም እና ደስ የምትል philosophical trigger premise ናት። ዝም ብለሽ ሹፍ ማለት የዛፉ ድምፅ ዛፉ ላይ አይደለም ያለው፣ ማለት ዛፉ ላይ አያበቃም። ለምን? ምክንያቱም ጩኸት ስትል judgment ነው። ለምሳሌ ይህንን እየሰማችሁ የሰው ልጅ መስማት የሚችልበት ኸርትዝ ስንት ነው? Sound hertz ከ20 እስከ 20 ሺህ ምናምን መሰለኝ አይደል? ኸርትዝ መስማት ይችላል። የሰው ልጅ መስማት የሚችለው ከተባለ ገና premise ኡ ራሱ ሲጀመር there is sound wave ማለት ነው። መስማት የምትችለው ግን ይሄን ነው። ስለዚህ አሁን ድምፅ አለ ወይ የለም ብልህ ካለ የሆነ የሚሰማ ነገር አለ ትለኛል፣ ከሌለ የለም ትለኛል። ግን obviously there is wavelength የሆኑ ካንተ actualization እንትን በላይ as a potential form አለ። ይሄን የምትለኝ ከሆነ reality ን ወይ ገሃድን በ potentiality form አንጠራውም ማለት ነው። በመኖሩ አይደለም። ገሃድ የምንለው ነገር ለካ ከገሃድ ውጭ ያለ ነገር ስለሌለ አይደለም። አለ የምንለው ነገር የ potentiality ውን ቅርጽ ይዞ actualized form ሲይዝ ነው እንጂ ሳይኖር ቀርቶ አይደለም። You see? ስለዚህ actualized form ኡን ነው የምንለው። ስለዚህ እዛ ጋር wavelength አለ። በፕሌቶ፣ በአሪስቶትል፣ የአሪስቶትል አይነት insight ምንድን ነው? Observer ይፈልጋል ነው። Judgment ለማድረግ፣ judge ለማድረግ ያን ነገር በራሱ የሚበቃ ነገር አይደለም። ይገባል እኛ ጋር noise የሚል፣ ጩኸት የሚል judgment ከኛ እኛ ብቻ ጋር አያበቃም። There is mind የምንለው ነገር አለ። እዛ postmodernist ኦች የተጠለፉበት ነገር mind የምንለው ይሄ neuronal product፣ በተለይ ከማርክስ በኋላ ይሄ ቁሳዊነት የለም፣ dialectical materialism፣ ከዛ እሳቤ በኋላ በተለይ የካንትን እሳቤ ለመቃወም በሚል ያመጡት ነገር ከእንትን ነው፣ ከቁሳዊነት ነው ሀሳቡም እንጂ there is no idealism ምናምን የሚባሉትን ኮተት ተውት ምናምን በማለት የተነሱት critic ኦች። እዚህ ከሀሳብ አይደለም እኛ የምንወለደው ወይም ሀሳብ አይደለም የሚይዘን፣ ግን ከቁሳዊነት ነው ሀሳብ የሚወለደው ብሎ የሚያምኑ አሉ። Obviously እኔ የማላምንበት ሀሳብ ነው። እና ይሄ በሰው ልጅ ስታስበው፣ ይሄንን ሌላ ቪዲዮ ምናምን እሰራለሁ፣ ግን ይኸው freestyle ስለሆነች ይህንም ዝም ብዬ ላውራት። እና ይሄን ደግሞ በሰው ልጅ ስታስገባ የሰው ልጅ neuronal አሁን materialistic perspective የነ ካርል ማርክስን፣ ከዛ የፍሬድሪክ ምናምን የሚባል ባሁር ነው በሁር ምናምን የሚባሉ ሶስቱ በተለይ በጣም core ኦች ናቸው ለዚህ እንትኖች። እና ለዚህ መብራት ጠፋ ጨለም ብሎባችሁ ሊሆን ይችላል። እና እነዚህ ሰዎች ተከትሎ የመጣ ነገር ለምሳሌ በሰው አረዳድ ስናየው በተለይ psyche የሚለውን ነገር Western ላይ እነ እንትናን እነ ዩንግን የገፋው ወይም ደግሞ እነ ዩንግን ያላጠቃልለው psyche የሚለው ሀሳብ የለም። ስለዚህ ይሄ mental health ላይ ያለውን እኮ implication ልነግራችሁ ነው። ይሄ አስተሳሰብ እንዴት influence እንደሚያደርግ። ብዙ ጊዜ ፈላስፋን ወይም የፍልስፍናው ዓለምን ምናምን ሰዎች የ mental gymnastic ብቻ አድርገው ያስባል። ግን የሆነ ነገርን ስናስብ፣ ዓለም እንደዚህ ናት ስንል፣ ከሆነ ነገር የሆነ ideology ስንይዝ የ ideology በየ ሴክተሩ እየገባ የሚያበላሽ ከሆነ የሚያበላሽ፣ chaos የሚፈጥር ከሆነ chaos፣ order የሚያመጣ ከሆነ order የሚያመጣ ነው እና ሀሳብ መናቅ የለበትም። So ይሄ የተጠነሰሰ ሀሳብ እየተወለደ እየተዋለደ መጥቶ mental health ኡ የሆነ ጊዜ በ1940 አካባቢ ሌላ specialty field ኦች የተተኮሱበት፣ ሳይንሳዊ የሆኑ ነገሮች የተተኮሱበት ጊዜ ላይ፣ ሌላ ሳይንሳዊ ነገሮች የተተኮሱበት ጊዜ ላይ mental health ኡ ያሽቆለቁላል። And then የጀርመን philosopher አልኩኝ፣ ዶክተር psychiatrist ስሙ ስለጠፋብኝ ነው። የነዚህ እንግዲህ የልጅ ልጅ መሆኑ ነው። የነ ካርል ማርክስ የነ ፍሬድሪክ ኒቼ አይደለም፣ ፍሬድሪክ ኒቼ ሳይሆን ፍሬድሪክ ማን እንደሆነ ስለጠፋብኝ ነው አባቱ ፍሬድሪክ ምናምን እና ባን ባሁር ምናምን የሚባሉ የእነሱ የልጅ ልጅ በሀሳብ ማለት ነው፣ በ ideology የሆነ materialist perspective ን በሰው ልጅም ይተከውና በሰው ልጅም እንደዛ ይሰፋውና ስለዚህ ይሄ self የምንለው ነገር የ neuronal product እንጂ ተገላቢጦሹ አይደለም፣ not the reverse በሚል ይነሳል። So ለ pharmacological company ዎች ምቹ ሆነ። ስለዚህ ይሄ symptom ኦች፣ ይሄ ስሜት፣ anxiety፣ depression ምናምን እነዚህ እንደዚህ አይነት ነገሮች ከጀርባቸው ያለ intention፣ ከጀርባቸው ያለ chaos ውስጥ መግባት ያለ እንኳን goodness realize መደረግ ከበደ እና እነሱ signal ኦች ናቸው አይደል? Obviously signal ነው። ፍርሃት እኮ መጥፎ ጥሩ አትሉ፣ ግን label ተሰጠው። ፍርሃት evolutionary ground የምታነሳልኝ ዝም ብለህ አትተውም። የሆነ የሆነ ውስጡ signal ነው የሚነግርህ ነገር አለ፣ implication አለ። Story ነና ምን ሊለን ነው? ሰው ልጅ እንደዛ ነው። ግን ያን ነገር በገፋ እንትን label ሰጡት። ስለዚህ signal ኡን as end product አዩትና signal መታከም ጀመረ። ገብቶሃል? ይሄ hormonal product chemical theory ምናምን ብሎ አመጡ። ከዛ በኋላ ይሄ ምንድን ነው serotonin depression እና ምንድን ነው ሁለት theory ዎች አሉ አይደል? ይሄ እንትን የሚታከምበት serotonin እና ዶፓሚን ማለት ነው። Schizophrenia፣ dopamine schizophrenic እና serotonin depression የሚል ሁለት theory chemical theory መጣ። በዛ ለ pharmacological company ዎች perpetually consume እንድታረግ፣ የ consumerism ሀሳብ perpetually consume እንድታረጋቸው የመጣ ሀሳብ ለዛ ዳረገህ ማለት ነው።
ግን እኮ ይሄንን ዝም ብለህ ስትጀምርና መጀመሪያ ላይ እነ ማርክስ ምናምን እነ ካርል ማርክስ ያመጡት ሊበራል ሰው ሊበራል ነው እንኳን ብትል ሊበራል ብሎ ነገር የለም። ሰው ባሪያ ነው፣ ነፃ እናውጣው ነው። Collectively አድርገን ሰውን ገብቷል ከሆነ ሸክም እኮ ለማቅለል በሚል አይነት አዘኔታ ነበር አይደል? Look the end product የእነሱ የልጅ ልጅ እንደዚህ ገብቶ ሰው ልጅን materialistic በሆነ reduction view ሲያየው የሚያመጣው ነገር ለሆነ company በቋሚነት እንትን ደንበኛው እንዲሆን ያዳርገውና ምንም አያክምህም። የአንዱን ስት ውስጥ loop ውስጥ ነው የሚከት። ለአንዱ ያለው እነሱ label አድርጎት mental illness የምትለው ውጠህ ሌላው as a side effect ይመጣል። ገብቶሃል? ለ depression ያለው የ schizophrenic ነገሩ loop ውስጥ ትገባለህ። አንዱን ለመተው አንዱ እንደዚህ ነው የምትሄደው። ስለዚህ ቋሚ consumer ኣቸው ወይም ገዢያቸው ነው። Anyways freestyle ስለሆነ ዝም ብዬ እዚህ ውስጥ ገባው። ወደ አሪስቶትል ልመለስና ምን እያልኩ እዚህ ውስጥ እንደገባው አላውቅም። ዝም ብለን ወደ አሪስቶትል እንመለስ። ስለዚህ ዛፏ ብትወድቅ ምናምን የሚለውን አሪስቶትል ምን ይላል? እንትን ነው፣ potentiality ነው። Okay, postmodern በምናምን ምናምን በሚለው ነው እዚህ ውስጥ ሁሉ የገባሁት። ስለዚህ wavelength ኧ እዛ ላይ ነው ያለው። ግን ድምፅ የምንለው ነገር ተመልካች ይፈልጋል። ተመልካች ብቻም አይደለም ይልና ምንን ይፈልጋል? Mind የምንለውን ነገር ይፈልጋል ይላል። Mind የምንለውን አሁን postmodern ብዬ የቀጠልኳት ጭዌ ላይ ተመልሼ ስነግራችሁ mind እነሱ subjective፣ ይሄ subjective ነው ማለትም ለእኔ የሚያገለግል ወይ እኔን የሆነ ነው ብሎ ነው የሚያስቡት እና no objective axiomatic claim ነው ብሎ ይነሳልሃል። ሶስት የሆነ ነገር ስታይ triangle ብለህ እዛም እዚህም ያለ ሰው ሊያይበት የሚችል ገብቶሃል። ቺን ዓለም የጋራ የሆነ መግባቢያ ገብቶሃል። አንተ ሌላ እኔ ሌላ ምናምን ባይ አስበው። እዚህ ግን በ value ነው፣ fact እያየን አይደለም። ነገሮች ለሆነ goodness ነው የሚናጡት። የሆነ ቪዲዮ ሰርቻለሁ። በዚህ በሆነ value የሚናጡ ነገሮች ናቸው። በ value የተቃኘ ነው። Fact ን በደረቁ አናየውም፣ አንነካከም ከሆነ እውነት ጋር ማለት እውነት ምንድነው? ይሄ በደረቅ ራቁቷን ያለ እውነት አናይም። ስለዚህ በዛ አልባስ የተያዘውን ግን በተመሳሳይ አልባስ እናያለን። የሆነ ነገር የሆነ ተመሳሳይ የሆነ ዓለም እንጋራለን። ተመሳሳይ የሆነ story ን share እናደርጋለን። Consciously ከሆነ consciously የሆነ ተመሳሳይ eventual claim ኦች አይኖሩንም። ተመሳሳይ eventual የሆነ የተደረጉ ክስተቶችን የማመን የለንም። ግን ritualistically ይሄ ይሄ ነው የማለት የጋራ የሆነ ማንጥሳት መሀል ላይ ያለች axiomatic claim አለች፣ የማትነካ objective ነገር አለች። እሷ mind ናት። ስለዚህ የሚታየው ዛፉ መውደቁ አለ። ዛፉ መውደቁ ብቻ ድምፅ አንለውም፣ ይመጣል። እቺን እቺን ይላል ማለት ነው። Okay፣ ስለዚህ freestyle ስለሆነ በትንሽ ደቂቃ እናብቃው። ሌላ ደስ የሚለኝ ነገር አሪስቶትል ምን ያወራል እዚህ መጽሐፍ ላይ እየከፈትኩ እንዳላዝጋችሁ በሚል ነው። ትዝ ያለኝን ብቻ ላውራ። ያ የሆነ ነገር የሚመጣው የሆነ ነገር ምንድን ነው ካልከኝ why እልሃለሁ። ምንድን ነው የሆነ ነገር existence ኡ ይሄ ምንድን ነው ካልከኝ ይሄ ለምንድን ነው እልሃለሁ። ይሄ ለምንድን ነው በሚለው ውስጥ ምንድን ነው የሚለው ይመለሳል። You see, በጣም ደስ የምትለኝ ነገር ናት። ምንም ነገር actualized form አድርጎ exist ካደረገ exist ያደረገበት why አለው። Why ኡን exist ያደረገው ሲጀመር exist ያደረገው why ያለው ሳይሆን why ስላለው ነው exist ያደረገው። ለምን ስላለው ነው ምን የሆነው። ቺን አጽንኦት ስጡልኝ። ለምን ስላለው ነው ምን የሆነው። የሆነ ነገር ምን ሆኖ ካገኛችሁት ለምን አለው። በጣም በቃ ደስ ያለችኝ የወደድኳት እንትን ናት። አሪስቶትል በደንብ የሚታወቀው እኮ አይ ነው ይሄ conformity theory ምናምን የእሱ ግን እቺን እቺን እናውራ። እሳሌ አሪስቶትልን ብቻ አወራዋለሁ ስለ conformity theory ም ሌላ ሌላ ነገር። Conformity theory ን እንደውም ተከትለው አይነት ግጥም አለኝ ድሮ ሐዋሳ እንትን ስናቀርብ ሐዋሳ open mic የሚባል አለ። እዛ ላይ ጸዴ ፕሮግራም ነበረ እና እዛ ላይ ቆንጆ ግጥም አቅርቤ ነበር። ቆይቷል፣ ከ3 ዓመት ምናምን በፊት conformity theory ን የሚገልጽ። Anyways ግን እቺን ያት። Okay። ስለዚህ actuality ምንድን ነው እያለን ነው። እንደዛ ከሆነ ለምን እያለን actualized ሲሆን ነገር ከሆነ ለምን አለው። Potentiality ከሆነስ ለምን የለውም? ለምን ምን ሆኖ አልተገኘም? ያስከኝ ምን ሆኖ አልተገኘም? ገብቶሃል? ስለዚህ የሌለ ነገር የለም የለም። ይሄ deep philosophical ነገር ስለሚያስገባን እንተው። ግን የሌለ ነገር የለም means potential form አለ። ግን ምን ለምን እንዲሆን ወይም ምን ሆኖ ካገኘኸው Actualized ሆኗል ማለት ነው። አሁን ይህን ቀስ አድርጌ ወደ ሰው እኮ ላመጣ ነው። ምን ሆነ ተገኝተሃል? ለምን እንዴት አይኖርም? Nihilism ወይም nihilistic መሆን so fucking weird, like nihilism ናት ይሄ በቃ በምናውቀው ለማለት ነው። ከንቱ ሁሉ ነገር በቃ የለንም፣ purpose የለም ምንም ነገር የማለት ነገር እሷ ትንሽ ቀሽም ናት። ለምን ብትለኝ purpose የለውም ስትል purpose የሌለውን ነገር በገሃድ ልታይ አትችልም ነው። I mean, like ነገሮች ያለ purpose exist ሊያደርጉ አይችሉም እያልኩ ማለት ይሄ ነገር ለምን ሳይሆን ጠረጴዛው ፊት ለፊቴ ጠረጴዛ አለ፣ ይሄን PC ተሸክሞ ያለ ምን ሆኖ እዚህ ጋር ቁጭ ያለው ለምን ስላለው ነው። ለምኑ ምንድን ነው? ይሄንን PC የመሸከም፣ መጽሐፎች ከኋላ መጽሐፎችን የመያዝ ለምን ስላለው ነው። ምን ሆኖ ቁጭ አይልም ነበር ለምን ባይኖረው ኖሮ። ስለዚህ everything which exist እንደዚህ ይሄ realm ውስጥ፣ ይሄ ገሃድ ውስጥ ለምን ላይኖረው አይችልም። ለምን ነው ሲጀመር ምንን ያመጣው? የሆነ ነገር ብለህ የጠራውን ነገር ለምኑ ነው ያመጣው? ለምኑ ነው ምኑን ያመጣው? አገኘህን? ስለዚህ exist አድርጌያለሁ ካልክ ለምን ሳይኖር ምን ልትሆን አትችልም ነው የምልህ። እንደዚህ አይነት purposelessness ከተሰማ ቆንጆ ነው። Purposelessness እና ይቺ nihilistic የሆነችዋ ነገር ሙሉ ህይወቴ አይሁን እንጂ በቀን ውስጥ የሆነች ሰዓት ምገባት አለች እና እኔም እወዳታለሁ። አንድ ጓደኛዬ የዕለት የዕለት ሞቴን ምናምን ይላል። ከሱ ያችን እንትን ወስጄ እኔም እላለሁ የዕለት ሞቴን የምሞትባት የሆነች ክፍት የሆነ ክፍት ነገር ውስጥ የምገባበት ሰዓት አለኝ እኮ በቀን ውስጥ purposeless nihilistic የምሆንበት ሰዓት አለች። ከዛ ውስጥ ስወጣ ነው chaotic የምሆንበት ማለት ነው። ግድግዳዬ ላይ እንደውም ቆይ አለ "You must have chaos within you to give birth to dancing star" የምትል quote አለች ለጥፍ ያለው እዚህ ጋር የኒቼ quote ናት። ስለዚህ እሱን እኮ እንትን እያልኩ አይደለም፣ ግን chaos ስትል የለም potential ኡ ላይ ነው። ከዛ እዚች ዓለም ላይ engage ስታደርግ ግን አለው ምን ለምን ሳይኖረው ምን አይኖረውም። አሁን አልደጋግምብህ። Okay። ስለዚህ ስለ ቡዲዝም ያለው ነገር እዚህ ጋር እንትን ልበል። ለብዙ ዓመት እንደዚህ Buddhistic ቡዳ የሚለውን specifically እንትን ባንለው እንኳን ይሄ Eastern philosophy ላይ፣ ምክንያቱም ቡዲዝም ብቻ አይደለም Taoism አለ። አሁን ስማቸው ጠፋብኝ አንተ ስለቆየው እና Eastern philosophy ላይ ነበርኩ ምናምን ማለት ነበርኩ ምለው አይነትም አይደለም። ይሄ እኔ ከ personality ም ጋር የተነሳ የሆነ ነገር ከያዝኩኝ ማለት የሆነ ነገር ከያዝኩኝ የነገርየውን የመጨረሻ መሆን ለመሆን ነው የሚሄደው። አሁን evolve በማድረግ ውስጥ የሆነ መረብ አለኝ፣ የሆነ ኮድ ምሰራው አለ። ዓለምን የሆነ evolve ባረኩ ቁጥር የሆነ እውነት አለኝ የምመረምርባት፣ የምፈርድባት፣ redefine የማድረግ ይሄ ማለት ይሄ ነው፣ ሴት ማለት ወንድ ማለት እግዜር ማለት ምናምን redefine እያረኩ የምሰጠው ስያሜ አሉ። አሁን ግን የዛ ሰዓት ላይ immerse አድርጌ ነው የምገባው እና ጭቃውም አጨቀየኝ፣ ዝናቡም አረሰረሰኝ ምናምን እና በዛ ሰዓት ላይ Eastern philosophy ው ጥሩ part ኡ ምን መሰለህ? ሰዎች ይሄ ego ውስጥ confined ሆነው ስላሉ እና cage ስለሆናቸው actualized መልክ ከአሪስቶትል ጋር እናውራ። እንደ አሪስቶትል እንደሚል ይሄ actualized መልኩ ላይ confined አድርገዋል እና source ኡ ጋር ተበጥሰዋል እና they trying to be የሆነ something። እንደውም በአሪፍ አገላለጽ ልንገራችሁ፣ የሆነ ጊዜ እንትን ያልኩት mode of being እና mode of having አለ። Mode of being ኣቸውን ሰዎች በ mode of having ነው የሚፈልጉት ወይም ደግሞ በ possession ነው የሚፈልጉት። ካየ የሰው ልጅ የማያልቅ ስውር የሆነ የመሆን ጥያቄ አለበት እላለሁ። አንተ ደቂቃው ነካው። የማያልቅ ስውር የሆነ የመሆን ጥያቄ አለበት። ለምን ብዙ ብር እንዲኖረኝ እፈልጋለሁ አይልህም። ሀብታም መሆን እፈልጋለሁ ነው የሚልህ። The fuck ምን እያልከኝ ነው? ሁለቱ ተመሳሳይ እኮ ናቸው። አንተ ምን ነው ምናምን ብትለኝ no፣ ተመሳሳይ መሆኑ ጠፍቶኝ አይደለም። The devil is in detail። Linguistically የምንጠቀማቸውን ነገሮች እንትን ሰነጣጠቃቸውና intention ሹፍ። ለምን አይልም? Possession አይደለ? ለምን አይለውም? ለምን ያን ቃል ተመረጠ? ለምን አንልም? መሆን ይጨመርበታል። ሀብታም መሆን ስትል possession ብቻ ነው። ሀብታም መሆን ስትል ግን ከ possession ኗ መሆን ይጨመርበታል። ማከም ፈልጋለሁ አይልም። ዶክተር መሆን ፈልጋለሁ ነው ሰው የሚለው። Same shit ልትለኝ ትችላለህ እና yeah, same shit ነው፣ ግን እዚህ ላይ ግን intentionally not same shit።
ገባ? መሆን ትጨምርባታለህ። ምንም አይነት possession ጥራልኝ፣ possess አድርገህ መሆን ትጨምርባታለህ። As linguistical phrase ያ ከሆነ በቃ ድብቅ የሆነ አሰሳ አለን፣ የመሆን ጥሪ አለን፣ የመሆን ጥያቄ አለን። እቺን የመሆን ጥያቄያችንን ተከትሎ ደግሞ ይሄ New Age movement ላይ ያለ ይሄ self help book ሻጩ፣ ሃይማኖት ተቋማት ላይ ያለም ነጋዴው ምናምን ይነግድብሃል ነው የምልሽ። የመሆን ጥያቄ አይደል ያለብህ? መሆን ይሄ ነው ይልሃል። እንዲህ ነው የምትሆነው ይልሃል። እንዲህ ነው የሆንከው ይልሃል። እንዲህ ነህ ይልሃል። ጥያቄ ያለብህ መልስ ትገዛለህ። ሻጩ ብዙ ነው። Anyways, የ Eastern philosophy ምንድን ነው የሚያደርገው? ይህን ጥያቄን source ኡ ጋር ነው የሚያገናኘው። Potentiality actualize ያደረገው መልክህ ብቻ፣ ይሄ actualize ያደረገው መልክህ ብቻ ሳትሆን እንደውም ይሄ illusion ነው ይለዋል። የእነሱ gravity ው ይሄ ነው። ግን gravity ውን ከማውራቴ በፊት ጥቅሙን ላወራ። ገብቶሃል? ተወው፣ there is a source አለ። Ego ን አይደለም የምታስበውን አይደለም አሳቢውን። በቀላል ይሄ የምናውቃት ምናምን ይሄ ትንፋሽ exercise ራሱ ትንፋሽን ሁላ እንዳልሆንክ observer ኡ ነህ የማለት ነገር እኮ ነው አይደል? You see, ከዚህ ሁሉ ጀርባ ያለህ እንትን witness ነህ ምናምን፣ የ psychological drama አይሸውድህ ምናምን ገብቶሃል። እንዲህ እንዲህ ነው Eastern philosophy ብቻውን ስለምሰራለት ቪዲዮ ምናምን እቺ freestyle ስለሆነች ብዙ ደቂቃ ሄደብኝና ላቋርጥ። ስለዚህ የእሱ እንትኑ ምንድን ነው የእሱ ውድቀቱ የ Eastern philosophy ው በአሪስቶትል ልመልስልህ እኮ ነው። በአሪስቶትል ጀጅ ላድርግብህ፣ ሁለቱን ላፋጣቸው። አሪስቶትል ምን ሆነ ምንድን ነው ለምን እንዲኖርህ ምን ምንድን ነው ምን መሆንና ለምንህን አገናኝቼላቸዋለሁ አይደለ? የሆነ ነገር ስትሆን ለምን አለህ ማለት ነው። Potentiality ላይ ለምን እንደሌለ ነገርኩ። ምን ሆነ የተገኘው ለምን ስላለ ነው። ምን በለምን ይመለሳል ብዬ ነገርኳቸው። Eastern philosophy ደግሞ source ኡ ላይ ጥልህና እቺን ዓለም ልክ እንደ Gnostic ኦች Christianity ላይ እቺ ስጋውን ምናምን እንደማይቀደስ deny እንደሚያደርጉት እቺን ዓለም illusion በሚል ሲጥሏት፣ እቺን ዓለም illusion በሚል ሲጥሏት ምንድን ነው አንድ ላይ ተመሳሳይ እየጣሉ ያሉት? Actuality ን ነው። ስለዚህ መገለጥን ነው። Potentiality ላይ ብቻ ነው የሚያስቀር፣ source ኡ ጋር ተገናኝ ነው። You feel በ meditation ም እንደዛ ነው። ሌላ ጊዜ አጋራቸዋለሁ። እሱ ምንድነው downside ኡ? Potentiality ላይ ለምን የለህም። That's why የብዙ ጊዜ እንደ pattern ኣቸውን ስሶፍ እኔም በዛ በነበርኩበት ጊዜ ላይ እና ፌስቡክ ላይ የማውቃቸው ሰዎች አሉ። Pattern ኣቸውን ሾፍ አሉ እንደዚህ የሆኑ የሆኑ ልጆችን Eastern philosophy ላይ ያሉ ምን ምን ላይ ሌላ ነገር ላይ engage ያደርጋሉ። Political view ኣቸውን ያለው ጽሁፋቸውን ያለው ምናምን። Political view ኣቸው obviously ሶሻሊስቶች ናቸው እንዳለ የማርክስ እንትናቸው። እሱ ሁለቱም የሚገናኙበትን ሌላ ቪዲዮ። ይሄ ዓለምን የሚያዩበት philosophical ideology ግን nihilistic የመሆን tendency አላቸው። ይህን እያየ ያለ ምናልባት የሆነ 1-2% እኮ ይኖራል። አይ nihilistic እንትን ሳይነካኝ ያለፍኩት የሚል እኮ ጥቂት ሰዎች ይኖራል። Exception doesn't break the rule ይባላል አይደል? Exception doesn't break the rule። Exception እንዳለህ recognize እናደርጋለን። አብሽር። ግን majority ው there is inclination toward being nihilistic። ለምን potentiality ላይ ለምን የለህማ። ስለዚህ ለምን አይነት form አይሰማህ። ዓለም ደግሞ engagement እዚህ በ demand ታሰቃይሃለች። ምን ሆነ ካልተገኘህ ብዙ ነው መከራ። ገብቶሃል? ምን ሆነ እንድትገኝ ለምን ያስፈልግሃል? ለምን ደግሞ purpose ነው። Toward goal something goal እቺ ቀስቷ እንትን goal arrow በ Eastern philosophy በ Buddhism የሌለ critique የሚቀርብባት ነው። Illusion ነው ይልሃል። ሰው ልጅ ግን evolutionary ground ም toward የሆነ ጎል አለመናጥ አይችልም። Okay የፈለገ ያንን የ Eastern እና ምን አራምድና ቁጭ በል እስቲ። ቀስቱን የቀሰረብህ ይመጣላ። ዝም ብለህ ቁጭ ትላለህ እንዴ? ጌቶችህ ነው የሚበዙት። ጌቶችህ ይበዛሉ። ስለዚህ Eastern philosophy ጸዴ ይሄ በተለይ ይሄ feminine divine femininity cultivate የሚደረግበት ቦታ ነው። እኔ በደንብ ነው የተጠቀምኩት። Still እስካሁን ማድረጋቸው ritual ኦች ምናምን አሉ። ከዛ ግን ማለፍ ያለብህ ነገር አለ። በተለይ ወንድ ከሆንክ evolve ማድረግ ያለብህ አልፈህ ልትሄድ የሚገባ ሌላ ሌላ ነገሮች አሉ። ስለዚህ this is freestyle በቃ ለምን ምናምን እሱን summary ልሰራ ነበር። Freestyle summary አይሰራም። የፈለጋችሁትን እስካሁን ያወራሁትን የወደዳችሁትን ውሰዱት በሉ።